አስገራሚ ተፈጥሮ ያላቸው አምስት ሰዎች። መቼም አስገራሚ ነገሮች ስንል ብቸኛ ወይም የማይታመን ነገር ወይም በእርግጠኝነት አንድ ሰው ሊገምተው የማይችለው ነገር እንደማለት ነው። ይሁን እንጂ ስለ ነገሩ ብቻ ሳይሆን በቅርጽ፣ በመጠን ወይም በህልውናቸው የሚለያዩ አንዳንድ ሰዎች በዓለማችን ላይ እንዳሉ ታስቡ ይሆን? መልካችን ምንም ይሁን ምን ሁሉንም ሰው ሰው ነውና ምን ያህል ከኛ የተለዩ ሰዎች እንዳሉ ታውቁ ዘንድ ቪዲዮዎችን እስከ ፍጻሜው ድረስ ተመልከቱ። ይህ ቪዲዮ በተለያዩ ገጽታ የተፈጠሩ አምስት ምርጥ ሰዎችን ይዟል። እውነት ነው ያስብላችሁ ይሆናል። ቪዲዮዎችን ከመጀመራችን በፊት መሰል ቪዲዮዎችን ዘውትር እንዲያገኙ ቻናላችንን subscribe ማድረጋችሁን አረጋግጡ። ብዙ ሳናጓጓችሁ ወደ ቪዲዮ እንዝለቅ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ጆሴፍ ሜሪክ። ጆሴፍ ኬሪ ሜሪክ እንደ አውሮፓውያን አቆጣጠር ነሐሴ 5 1862 የተወለደ ጆን ሜሪክ በመባል በሰፊው የሚታወቅ ከባድ እክል ያለበት እንግሊዛዊ ሰው ነበር። በመጀመሪያ በ freak exhibition ላይ የዝሆኑ ሰው ተብሎ ተሰይሞ ለመጀመሪያ ጊዜ ለዓለም የታየው ይህ ሰው ከሰር ፍሬድሪክ ትሬቭስ ጋር በዝግጅት ላይ ከተገናኘ በኋላ ወደ ለንደን ሆስፒታል ተዘዋውሮ መኖሩን ጀመረ። ጆሴፍ ኬሪ ሜሪክ እንደ አውሮፓውያን አቆጣጠር ነሐሴ 5 1862 በሌስተር እንግሊዝ ውስጥ ከጆሴፍ ሬክሌር ሜሪክ እና ከሜሪ ጄን እንደተወለደ ግለ ታሪኩ ያትታል። በኖረበት የመጀመሪያዎቹ በርካታ ዓመታት ውስጥ ምንም አይነት የበሽታ ምልክት በጭራሽ አልነበረውም። በ2003 የተደረገለት የዲኤንኤ ምርመራ በውስጡ የነበሩትን የጸጉርና የአጥንት ጂኖች ከሰው ልጅ ፈጽሞ የተለዩ መሆናቸውን ተረጋግጧል። በሮያል ለንደን ሆስፒታል ክትትል ከመጀመሩ በፊት በርካታ የአጥንት ሕክምናዎችን አድርጓል። በ September 28 1867 የተወለደው ማሪዮን ኤሊዛ ሜሪክ እና በ March 19 1891 በሚጥል በሽታ ምክንያት የሞተው ዊሊያም አርተር ሜሪክ ልክ እንደሱ ያለ ተፈጥሮ ያላቸው ብቸኛዎቹ የዓለማችን ሁለት ሰዎች ነበሩ። ታዲያ ጆሴፍ በ13 ዓመቱ በአንድ የሲጋራ ፋብሪካ ውስጥ ስራ አግኝቶ መስራት ጀመረ። ነገር ግን ካለው የአካል ጉዳት ምክንያት ስራውን መቀጠል እንዳይችል አድርጎታል። አሁን ላይ ስራ አጥ ሆኖ በጎዳና ላይ ኑሮው እየኖረ ሲሆን በጤና እክል ምክንያትም ቢሆን የአስገራሚ ተፈጥሮ ባለቤት ነውና በዝርዝራችን ላይ አምስተኛውን ስፍራ ሰጠነው። አራተኛ፣ የኡላስ ቤተሰብ አባላት። 19 ሰዎችን የያዘው የኡላስ ቤተሰብ መነሻው በደቡብ ቱርክ ገጠር አካባቢ ነው። ከእነዚህ ቤተሰቦች መሀል አምስቱ የቤተሰብ አባላት በእግራቸውና በእጆቻቸው መዳፍ ማለትም በአራት እግሮቻቸው የሚሄዱ ናቸው። የኡላስ ቤተሰብ 19 ልጆችና ሁለቱን ወላጆቻቸው የያዘ የኩርድ ቤተሰብ መጠሪያ ስም ሲሆን ከእነዚህ ውስጥ አምስቱ በአራቱም እግሮች እንደሚሄዱ ነግረናቸዋል። ሬስቲና ሀቲስ አባትና እናቶቻቸው ሲሆኑ 19 ልጆች ሲያፈሩ ከእነዚህም መሀል 12ቱ መደበኛ ልጆች ነበሩ። ሰባቱ ደግሞ የእግር ጉዞ ችግር ነበረባቸው። ከሰባቱ ልጆች መካከል አንዱ ሲሞት አንዱ የሆነው ጉሊን ቀጥ ብሎ መሄድ ቢችልም እንደ መደበኛ ልጆች ግን አልነበረም። በጣም ያልተለመደ mutation ፕሮቲን በሴሎች ውስጥ ያሉ የስብ ሞለኪውሎችን በትክክል እንዳይበታተኑ እንቅፋት ሆነውበታል። ይህም የነርቭ ሴሎች እንደ አንጎል ይጎዳሉ። ይህም የነርቭ ሴሎች አንጎልን ይጎዳሉ። ሚዛናቸውንም እንዳያጡና እንዳይወድቁ እነዚህ የቱርክ ቤተሰቦች እጆቻቸው ተጠቅመው መሄድ ነበረባቸው። ሶስተኛ፣ ሩዲ ሳንቶስ። ሩዲ ሳንቶስ እንደ አውሮፓውያን አቆጣጠር የተወለደው በ1953 ዓመተ ምህረት ሲሆን በዚህ ህመም የተጠቃው በእድሜ ትልቁ ሰው ነው። እሱም ተጨማሪ እግር፣ ሁለት እጅ፣ ትከሻና ከዳሌው ጋር የተቆራኘና ከሆዱ የሚወጣ ተጨማሪ ጥንድ የጡት ጫፎች ያሉት እንግዳ ሰው ነው። የሳንቶስ ቀኝ እግሩ አግባብ ያልሆነ እድገት ነበረው። Epigastric parasite ያልተሞላ መንትያ የሰውነት ክፍሎችን የሚፈጥር ሲሆን craniopagus parasiticus ከጭንቅላቱ ጋር የተጣበቀ ጥገኛ ጭንቅላት የሚፈጥር የበሽታ አይነት ነው። ሁለት መንትያ ጽንሶች ሲደራረቡ የሚፈጠር እክል ነው። የሳይንስ ሊቃውንት የፕሮቲን Sonic Hedgehog በእድገት ወቅት የ CHH እጥረት በማወክ የተዋሃዱ አይኖች፣ የደም ክፍልፋዮች የሌለው አንጎል እና የእግር ውህደትን ያስከትላል ብሏል። ሁለተኛ፣ ዴዲ ኮስወራ። ዴዲ ኮስወራ epidermodysplasia verruciformis ወይም EV ያለበት ሰው ነው። ይህ ያልተለመደ ሁኔታ የሰው ፓፒሎማ ቫይረስ HPV ከቁጥጥር ውጭ በሆነ መልኩ እንዲሰራጭ ያደርገዋል። በዚህም ምክንያት የዛፍ ቅርፊት መሰል ኪንታሮቶችን እንዲፈጠሩ ያደርጋል። በነሐሴ 2008 9 የቀዶ ጥገና ሂደቶችን አልፏል። እናም 95% ኪንታሮቶቹ በቀዶ ጥገና ተወግደውለታል። ይህ ሰው ግማሽ ሰው ግማሽ ዛፍ የሚል ስያሜ የተሰጠው ሲሆን epidermodysplasia verrucae ወይም EV የቆዳ autosomal recessive የበሽታ መቋቋም ስርዓት ሁኔታን የሚያዛባ፣ ሰውነትን ለቫይረስ ኢንፌክሽን ተጋላጭነት የሚያደርግ የበሽታ አይነት እንደሆነ ሙያተኞች ያስማማሉ። አንደኛ፣ ዲዲዬ ሞንታልቮ። ዲዲዬ ሞንታልቮ congenital melanocytic nevus በመባል የሚታወቅ ያልተለመደ ህመም ነበረበት። እነዚህ ሞሎች በተወለዱ ህጻናት ውስጥ የሚታዩ ሲሆን ብዙውን ጊዜ በዲያሜትር ትልልቅ የመሆን እድል አላቸው። ያልተለመደው የልደት ምልክት ከተወለዱ 20 ሺህ ህጻናት ውስጥ አንዱን እንደሚጎዳ ይታሰባል። ያም ሆኖ አንድ ታዋቂ የቀዶ ጥገና ሐኪም እንደሚለው የዲዲየር ምልክቶች እስካሁን ካየናቸው ሁሉ የከፋ ምልክት ነበር። ለታዋቂው የፕላስቲክ ቀዶ ሐኪም ኔል ፑልስትሮድ እና የልዩ ባለሙያዎች ቡድን ምስጋና ይግባውና አሁን በተለመደው ህይወቱ ላይ ይገኛል። እናም አሁን መደበኛ ህይወትን መኖር ይችላል። Congenital melanocytic nevus በተወለዱበት ጊዜ የሚታዩ ቀለም ያላቸው የቆዳ መስፋፋቶች እንደሆኑ ባለሙያዎቹ ይስማማሉ። CMN በጽንሱ ውስጥ ካለው የቀለም ሴል ጉድለት melanocyte በቀዳሚ እድገት ወቅት የሚመነጩ ጤናማ እጢ መሰል እክሎች ናቸው። ትልቅና በተለይም ግዙፍ CMN በአካለ መጠን ቢያንስ 20 ሴንቲሜትር የሆነ ዲያሜትር ያለው የተተነበየ ዲያሜትር ያለው በጣም ያልተለመደ ንዑስ ክፍል ነው። እናም አሁን መደበኛ ህይወትን መኖር ይችላል። Congenital melanocytic nevus በተወለዱበት ጊዜ የሚታዩ ቀለም ያላቸው የቆዳ መስፋፋቶች እንደሆኑ ባለሙያዎቹ ይስማማሉ። CMN በጽንሱ ውስጥ ካለው የቀለም ሴል ጉድለት melanocyte በቀዳሚ እድገት ወቅት የሚመነጩ ጤናማ እጢ መሰል እክሎች ናቸው። ትልቅና በተለይም ግዙፍ CMN በአካለ መጠን ቢያንስ 20 ሴንቲሜትር የሆነ ዲያሜትር ያለው የተተነበየ ዲያሜትር ያለው በጣም ያልተለመደ ንዑስ ክፍል ነው። ከ50 ሺህ ከሚወለዱ ህጻናት ውስጥ በአንዱ ላይ የሚደርስ ክስተት ነው። በአሁኑ ጊዜ ብቸኛው የህክምና ምርጫ የቀዶ ጥገና ህክምና ነው። ሜላኖማ በግምት ከ1 እስከ 2% ከሚገመቱ የ LCMN ወይም የ NCM ህመምተኞች ከአጠቃላይና በለጋ እድሜያቸው ላይ ካሉ ልጆች ላይ በሚከሰተው የበሽታ አይነት ነው የተጠቃው። ትላልቅ የ CMN ቦታዎች ከቆዳው በታች በተለይም በጎኑ አካባቢ ክንዶች እና መቀመጫዎች ላይ ያሉበት ሲሆን CMN ኑ በተጨማሪም የተደራረቡ እባጮችን ሊያስከትልበት ችሎ ነበር። በተለምዶ ምንም ጉዳት የሌለው ነገር ግን ክትትል ሊደረግበት የሚገባ ነበር። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። በተመሳሳይ ይዘት ያላቸውን ቪዲዮዎች እንዲያገኙ ቻናሉን subscribe በማድረግ የደወል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት ርዕሰ ጉዳይ ካለ በ comment መጻፊያው በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎዎች እጥፍ፣ ምርጥ ምርጡን ከምርጦቹ እኩል ተመኘንላችሁ።
Get my fill, fill, fill. You're like a pill, pill, pill to get my